ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን፣ በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሐምሌ 2 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ሐምሌ 2 ቀን 949 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
ምሁር ጠላሁ እኔ። ምንድነው መማሩ? ምኑስ ነው ምርምር? ጭነናል ያሉን ቆብ እያደር የሚቀል ቋት የማይሞላ እውቀት የማይተገበር ተምረዋል ስንል በተጨባጭ ምድር በሃሊኩ ዓለም ድንቁርናን ለብሰው እየወሻከቱ በተግባር መቆርቆር፣ በተግባር መደንቆር፣ እውነትን ዞር አድርጎ ለሐሰት መመስከር ይህ እውቀት ከሆነ የህላዌ ምስጢር የመኖሪያው ነገር ህዝብ አይቀበልም በይፋ ይነገር። ሁለገብ መብትን ጠልተውት ፈርተውት በጋራ እድገትን የመብት መሟላትን እንጦርጦስ ጥለውት የሀገርን አንድነት ኬላ አልባ አድርገውት ተማርን ተመራመርን ማለቱ ምንድን ነው? ህዝብ ስላልገባው የሚያስረዳው ማን ነው? ምሁር ጠላሁ እኔ በአፍንጫዬ ውጣ ተምሯል ተባዩን ቁንጫ ትኳኑ ዶክተር ነኝ ይለኛል መሰሪ ሌባውን። ይህን ሁሉ ጉንዳን እባብና ጊንጡ ከሀገር እንዲጠፋ ሰው የሆነ ሁሉ በተግባር ይመርመር፣ በተግባር ይፈተን። ላጲሶ ጊቻሞን ከደስታ ወንታሞ፣ ተክላይ ገብረ ጊዜን ከአበበ ኃይሌ፣ ኢድሪስ አደምን ከአሚና ሙሜ፣ ሮብሌ ሶማሌውን ካድሬው ማፉዝ ከፋፍሎ ማፋጀት መብት ነው ምርምር እያሉ ሲያወሩ ሁሉንም በላልተው መብት አልባ ሲያደርጉት ምሁር እንዴት ላክብር? በምን መሰል ቋንቋ እስከዚህ ጋር ልናገር? እዚህ ጋር ደቅኜ እዛ ገድያለሁ፣ ይህን ስጡኝና ይህን አደርጋለሁ፣ ከንቱ ጠባብ ይዤ መብት አስከብራለሁ እያለ የሚዋሽ በተግባር ሲፈተን የገለባ ግማሽ ቢፈተን ቢለካ ሚዛን የማይደፋ የነዋይ ፍቅረኛ የባዕድ አካፋ የገባውንም ቃል እያደር የሚሽር ደናቁርት ብኩንን ምሁር ነው ካላችሁ እኔ አልቀበልም። ቁርጡን ልንገራችሁ። ቅብጥብጥ ብኩኑን ስግብግብ ሰላዩን የባዕድ ተልእኮ የተሸከመውን የሰው ጥናት ሰርቆ የኔ የሚለውን በቁም ነገር ቦታ ጭራሽ የማይገኝ ምናምንቴ ባንዳ የሙታን ከተማ አድማ ያከሸፈ በቦታው የማይኖር የተንከረፈፈ በቃላት ድርደራ ራሱን አሊም አድርጎ ተጎንብሶ የሚኖር የባዕድ ማደጎ እንዴት ይወሰዳል ምሁር ነው ተብሎ ምሁርስ ተደርጎ? ቡትቱ ጭንቅላት ድሪቶ ልብ አልባ የነዋይ አፍቃሪ የጥበት ጠበቃ እንኳን ምሁር ሊባል ለምንም አይበቃ። የሚያወራ ሁሉ ከተግባር ተጻሮ የልቡ ስር ዋሻ በተንኮል ታጅሮ የመብትን ጥያቄ ባፍ ብቻ አንጠልጥሎ ከቀናትም መሃል የስላሴን መርጦ ተባረኩ ይላል ግንቦትን ወር ጠርቶ። መች ተማሩትና የት ያውቁትና ነው እውነት መናገሩ ደም እየከፈሉ ወንዝ መሻገሩ መጓዝ መራመዱን ጠመዝማዛ መንገድ እውነትን ሰንቆ ከህዝብ ተሳስሮ ዓላማን ማራመድ መች ቁጥር ፊደል ቆጠሩ መች አሊፍ አሉና ተሽሎክልኮ መኖር ከድሃ መታደግ ለራስ እየሞቱ ጠላትን ማርበድበድ። የዚህ አይነት እምነት የህዝብ ልጅ ጽናት ግንባርን ሳያጥፉ ለእውነት መሟገት መኖር ካልተቻለም ውድ ህይወትን መስጠት መቼ የሚማሩት ነው ከፈረንጆች ደግሞ ዝምድናም የለውም ከዶላር ነጋዴ ከዘመኑ ምሁር።
ጊዜው እየጨመረ ሲሄድ የየግል አጨዋወት መንገድ አብቅቶ ይህ በየቤቱ የሚያንጎራጉሩት ሙዚቃ እንደ ዘፈን ባሉት በየበዓላቱ በአደባባይ በሚቀርቡ የዜማ አይነቶች መተካት ጀመረ። እንጉርጉሮም መልክና ቅርጽ ይዞ እንዲሄድ የሆነው የሀገር ፍቅር ማህበር ከተመሰረተ በኋላ ነው። በተለይም የሀገር ሙዚቃ መሳሪያ ተጫዋቾች በህብረት መስራት ያለባቸው መሆኑ ታምኖበት ዋሽንቱ ከከበሮው፣ መሰንቆ ከክራር ተዋህደው በስራ ላይ እንዲውሉ በመደረጉ ነው። ከዚያ በፊት የነበረው የህብረት ስራ የእምቢልታ ተጫዋቾች በክርስትና ሃይማኖት ዙሪያና በአሪስቶክራሲው አካባቢ የሚያቀርቡት ነበር። ይህም ቢሆን ብዙ አልተስፋፋም ነበር። በዚህ በ group በሚሰራው ሙዚቃ ውስጥ በአብዛኛው የሚቀርበው የግል ድርሰት መሆኑም ለዘመናዊው አሰራር መንገድ ከፍቷል። ከባህላዊ ሙዚቃ የተወሰዱት የሙዚቃ style ኡ፣ form ኡና ስልቱ ወይም mode ኡ በሙሉ ናቸው።
ለምሳሌ የአምስት ድምጽ መሰላል pentatonic እና የገረርሶ hexaphonic ድርድር የተገኙት ከባህላዊ ሙዚቃዎች ነው። አጀማመሩ ላይ የነበሩት ሙዚቃዎች የነ ንጋቱ አከልካይ ሰውነቷ፣ የነ ወሰኑ ዲዶ ገረርሶ ሙዚቃ፣ ሌሎችም ብንጠቅስ ግላዊ ድርሰቶች ናቸው። ከባህል የተወሰደው style ኡ ብቻ ነው። ከዚያ በኋላም ይህንኑ ፈለግ ተከትለው በርካታ ሙዚቃዎች ተገኝተዋል።
ከነዚህም መካከል አሰፋ አባተን መጥቀስ ይቻላል። የሚከተለውን ሙዚቃ እናዳምጥ።
ምሳሌ 1 የማትበላ ወፍ አሰፋ አባተ።
የማትበላው ተይዛ በጭራ፣ የማትበላው ተይዛ በጭራ፣ ልቤን አበቃችው አልማዜ ቦጫጭራ ቦጫጭራ፣ ልቤን አበቃችው አልማዜ ቦጫጭራ ቦጫጭራ።
አስረጅ ሲኮሩ አስኮራን አልማዜ ሲያረጁ አስረጅ።
የሚቀጥለው ሙዚቃ ደግሞ በዚሁ በአዝማሪ አጨዋወት ስልት የቀረበ ሲሆን ከወሰኑ ዲዶ ቀጥሎ በኦሮምኛ ሙዚቃ መሰንቆ ተጫዋችነት ለገሰ አብዲ ይታወቃሉ። በዚህ ሙዚቃ ውስጥ ያለው የተለየ ጠባይ scale ኡ መሰላሉ hexatonic መሆኑ ብቻ ነው። በተረፈ በእንጉርጉሮ style የቀረበ ነው። ሙዚቃው እነሆ። ደመሾሌ ለገሰ አብዲ።
Damma shoolee yaa walalaa damma shoolee yaa walalaa damma shoolee damma shoolee yaa walalaa damma shoolee gaaf tokko si wajjin oolee. Damma shoolee yaa walalaa damma shoolee yaa walalaa damma shoolee damma shoolee yaa walalaa damma shoolee gaaf tokko si wajjin oolee. Damma shoolee irraa gadee ontoottoo irraa gadee ontoottoo damma shoolee shaaraariyaa shitaayee shaaraariyaa shitaayee damma shoolee durattillee nakaakaa si agarraa nan taa'ee damma shoolee si agarraa nan taa'ee si agarraa nan taa'ee damma shoolee yaa walalaa damma shoolee gaaf tokko si wajjin oolee. Damma shoolee yaa walalaa damma shoolee yaa walalaa damma shoolee damma shoolee yaa walalaa damma shoolee gaaf tokko si wajjin oolee. Damma shoolee kaaneereerii gayyaa'u kaaneereerii gayyaa'u damma shoolee xaabaa lamoo bisaanii xaabaa lamoo bisaanii damma shoolee kaanoon tottoo gayyaa'u xaabaa lamoo bisaanii damma shoolee waan biyyaa nu baase jaalalamoo midhaanii damma shoolee jaalalamoo midhaanii jaalalamoo midhaanii damma shoolee yaa walalaa damma shoolee gaaf tokko si wajjin oolee. Damma shoolee yaa walalaa damma shoolee yaa walalaa damma shoolee damma shoolee yaa walalaa damma shoolee gaaf tokko si wajjin oolee. Damma shoolee abbaa taglee gadaamii abbaa taglee gadaamii damma shoolee jaalli nagaan taare jaalli nagaan taare damma shoolee biyya fagoo san deemaa naafaa nagaan taare.
የሚከተለው ሙዚቃ በጊታር አጨዋወት የራስን እንጉርጉሮ እያጀቡ ማቅረብን ግርማ መንተሰኖት ከጀመረው በኋላ በመምህራን ዘንድ ይህ መሳሪያ ተወዳጅ ሆኖ ነበር። ግርማ መምህር የነበረ ሰው ነው። በኋላም ጸጋዬ መርጊያ ፈለጉን በመከተል በርካታ እንጉርጉሮዎችን አንዳንዴም መዝሙሮችና ዘፈኖችን በዚሁ መሳሪያ ያቀርብ ነበር።
ጸጋዬ መርጊያም እንዲሁ መምህር የነበረ ሰው ነው። ሌላው ደግሞ ከወይዘሮ ስህን ትምህርት ቤት የተገኘው በለስላሳ ድምፁና በመልእክት አስተላለፉ ወደር የሌለው መስፍን አበበ ነው። ይህ ሁሉ ዘመናዊ ሙዚቃ እድገት የነበረውን ዘርፈ ብዙ አሰራር ስልት ይጠቁመናል። በዚህ ፕሮግራም ውስጥ ማስተላለፍ የሚፈለገው የሙዚቃ style ኦች እድገት በዘመናዊው የኢትዮጵያ ሙዚቃ ውስጥ አንዳችም ለውጥ ሳያደርግ ባህላዊ አሰራሩን ብቻ እያሻሻለ style ኡንና ስልቱን ጠብቆ የተጓዘ መሆኑን ለዚህም የግለሰብ አስተዋጽኦ ያደረገውን እርዳታ ለመጠቆም ነው።
ጠቅላላውን የኢትዮጵያን ሙዚቃ ታሪክ መዝግቦ ለማስቀመጥ በሙያው ውስጥ ያሉ ወጣቶች ብዙ ይጠበቅባቸዋል። መስፍን አበበ በጊታር ጨዋታው ያቀረበውን ወይ ጊዜ የተሰኘውን እንጉርጉሮ እነሆ። ወይ ጊዜ በመስፍን አበበ።
የሚከተለው ደግሞ ለመጀመሪያ ጊዜ የዜማ ስልትና የሪትም አጠባበቅ ተዋህዶ በክራር ሙዚቃ መሳሪያ የቀረበበት ነው። ይህን አይነቱን አሰራር ያስተዋወቀው ጋሽ አበራ ሞላ ስለሺ ደምሴ ነው። ከሱ በፊትም በግል የተሰሩ የሜሪ አርምዴ፣ ካሳ ተሰማ፣ አስናቀች ወርቁ የክራር ሙዚቃ አቀራረቦች ብዙ ያበረከቱት ነገር አለ። በባህል ሙዚቃ ውስጥ የታወቀው የደቡብ ኢትዮጵያ rhythm አሰራርና የሰሜኑ የዜማ ቅላጼ ጠባይ በውህደት የቀረቡበት የስለሺ ደምሴ ሙዚቃዎች ግን የ style መደባለቅን የሚያሳዩ ናቸው።
የድምፁ አወጣጥ መሰረቱ እንጉርጉሮ ሆኖ በድብልቅ የመዝሙርን ጠባይ ያንጸባርቃል። ግጥሞቹ ለዜማው በሚመች መልክ የሚቀርቡ ከመሆናቸውም ሌላ onomatopoeic የሆኑ ቃላትን ይጠቀማል። የስለሺ ሙዚቃዎች በቅጡ ለመረዳት ዝማሬውን ብቻ ሳይሆን የእግሩን ምት አጀብም መመልከት ያስፈልጋል።
ሙዚቃው እነሆ። ባንቻሮ ጋሽ አበራ ሞላ።
ባንቻሮ በገዳም በሶስቱ መንደር፣ ባንቻሮ በገዳም በሶስቱ መንደር፣ በሶስቱ መንደር የሽማግሌ ልጅ ተብዬ ነበር። ስሜ ባንቺ ይኸው ሲሰበር ባንቻሮ ባንቻሮን እንዴት ይኖራል ሰው? ባንቻሮ ባንቻሮ እንዴት ይኖራል ሰው? እንዴት ይኖራል ሰው? ተመልሼ ብሄድ አሁን ምን ይላል ሰው? ተመልሼ ብሄድ እና አሁን ምን ይላል ሰው? ባንቻሮ ቀረና ሳውጣ ተገበየ። ባንቻሮ ቀረና ሳውጣ ተገበየ። ቀረ ወዳጅ ዘመድ እንደተለያየን እንደተለያየ ቀረንና ጣባት እንደተለያየ እንደተለያየን ና ና ና ና ና ና ና ና የኔ ልለይ ና ና ና ና ባንቻሮ መኖሩ እኔ መቻጣሁት ባንቻሮ መኖሩን እኔ መቻጣሁት። ለዚህ አይደለም ወይ ምንደሩን የተውኩት ምንደሩን የተውኩት። ቆንጆ ባይናትዩ ቢለኝ ምንደርተኛ ዋጋው ምድር ገባው ሌሊቱን ሳልተኛ ሌሊቱን ሳልተኛም ባንቻሮን ተውኩና ደሴን አቋርጬ ወልዲያና ቆቦን ወዛን ተሻግሬ ግራይ ከሱን ወጣው አልፌ አላማጣን የዋጎቹን አገር አየሁት ሰቆጣን ጉም የዋጎቹን አገርና አየሁት ሰቆጣን አየሁት ሰቆጣን። ቅሌን አንጠልጥዬ ገባው ዋጋው ረጃ ጥራሪን ተሻገሩ ገባው ከሰቆጣ ቆንጆ አትዩ ማለት ቀረ ተባንቻሮና መንደሮች ጋር ማን ይኖራል አብሮ? እኛ መንደሮች ጋር ማን ይኖራል አብሮ? ማን ይኖራል አብሮ? ናና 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 ናና
የሚከተለው ምሳሌያዊ ሙዚቃ የኢትዮጵያ ሙዚቃ መሳሪያዎች በህብረት ሲሰሩ የሚያሳይ ነው። ከዚህ ሙዚቃም በፊት በተለይ በሀገር ፍቅር ማህበር አርቲስቶች በርካታ ሙዚቃዎች ቀርበዋል። ለምሳሌነት የተመረጠው በተለየ መልኩ ሳይሆን በተመሳሳይ መልኩ የሚፈለገውን የህብረት አሰራር ስልት ሊያሳይ ስለሚችል ነው። ዋናው ለምሳሌነት የቀረበው ሙዚቃ የመሳሪያዎቹ የህብረት አሰራር እንዴት እንደሚመስልና ከዚህ በፊት ባሉ ፕሮግራሞች ውስጥ የገለጽናቸው የተለያዩ ስታይሎች በዘመናዊ አሰራርም ውስጥ እንዴት እንደሚንጸባረቁ ለማመላከት ነው።
በዚህ ሙዚቃ ውስጥ ባህላዊው የመዝሙርና የዘፈን ስታይሎች መሰረታዊ ሁኔታቸው ለቀቅ ባለ መልኩ ቀርቧል። ያም ሆኖ ግን ከባህላዊው አሰራር ያፈነገጠ አይደለም። የአበበ ብርሃኔ ሰደል ነው አንገቷ የጎንደር ባህላዊ ያዘፋፈን ስልት ሲሆን ፍጥነቱም ባህላዊ አሰራሩን አመልካች ነው። ሙዚቃው እነሆ። ሰደል ነው አንገቷ፣ አበበ ብርሃኔ።
ደማሜ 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 ዝማሜ ደማሜ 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 የአባይን ነገር ስም የልተው የተከዘ ነገር ምን የልተው ሸጋ ያበቀለ ልቤን ልባሳጣ ተይደማም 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 ተይደማም።
እንደ መቀነቷ ኳኩዬ ኳኩዬ እልሻለሁ የታገኝሻለሁ ኳኩዬ ኳኩዬ ማለቴ አይ ልጅነቴ ኳኩዬ ኳኩዬ እልሻለሁ የታገኝሻለሁ አልሳሳም ለምባዬ ለትምቅር የሚውረድ አልሳሳም ለምባዬ ለትምቅር የሚውረድ አያድንም እንጂ ፍቅረኛን ከጉድጓድ አያድንም እንጂ ፍቅረኛን ከጉድጓድ ይህንማ ይህንማ አጠፋችኝማ ይህንማ ይህንማ አጠፋችኝማ ሰደድ ነው ሰደድ ነው ሰደድ ነው አንገቷ ሰደድ ነው አንገቷ ሰደድ ነው ሰደድ ነው ሰደድ ነው አንገቷ ሰደድ ነው አንገቷ እንደ ዝንጉርጉሮ እንደ መቀነቷ እንደ መቀነቷ እንደ ዝንጉርጉሮ እንደ መቀነቷ እንደ መቀነቷ ኳኩዬ ኳኩዬ እልሻለሁ የታገኝሻለሁ ኳኩዬ ኳኩዬ ማለቴ ልጅነቴ አልሳሳም ለምባዬ ልትም ከሚወረድ አልሳሳም ለምባዬ ልትም ከሚወረድ አያድንም እንጂ ፍቅረኛን
የሚከተለው ሙዚቃ በግል ድርሰት ላይ ከማተኮሩም በላይ ሙዚቃ የፖለቲካ አመለካከትን በሾርኒ satiric አቀራረብ ባለው መልክ መግለጽ እንደሚቻል በዘመናዊ ሙዚቃ ውስጥ አስተዋውቋል። ይህ አይነቱ የግጥም አይነት በተለይ በእንጉርጉሮ ሙዚቃ ውስጥ የቅኔ አጠቃቀም ስልትን የወረሰ ነው። በቀጥታ ከባህላዊ የእንጉርጉሮ ሙዚቃ የተወሰደ ሆኖ በዘመናዊ አሰራር ስልት የታሸ መሆኑ ይስተዋላል።
ሙዚቃው እነሆ። አልቻልኩም፣ ብዙነሽ በቀለና ጥላሁን ገሰሰ።
እስከ መቼ ባንቺ ባህር ይነዳለሁ? አልቻልኩም ማረም ብያለሁ። እስከ መቼ ባንቺ ባህር ይነዳለሁ? አልቻልኩም አረም ብያለሁ። የአንቺ ባህሪ ሰለቸኝ እኔን ተጨነቅኩ እንደምን ልሆን አልቻልኩም ነትንሽን አልቻልኩም ምን ልሆን እኔ ለኔ አልሆንኩም።
ቀጣዩ ሙዚቃም በተመሳሳይ መልኩ የቀረበ ነው። የፖሊስ ኦርኬስትራ ይበልጥ ይታወቅ የነበረው በ string ሙዚቃ አጨዋወት ነበር። በተጨማሪም የሴት ድምፃውያንን በማቅረቡ ሂሩትንና የመሳሰሉትን ወደ መድረክ አውጥቷል። በተለያዩ የሙዚቃ ጓዶች ማለትም በምድር ጦር፣ በብሔራዊ ቲያትር፣ በማዘጋጃ ቤት፣ በኢትዮጵያ ኦርኬስትራና በመሳሰሉት የሙዚቃ ተቋማት የሴቶች ተሳትፎ ከፖለቲካው በፊት የጀመረው በኪነት ደብሮች ውስጥ ነው። የሂሩትና የመስፍን ኃይሌ ሙዚቃም ልክ እንደነ ብዙነሽ የካባሬትን አሰራር የተከተለ ከመሆኑም ሌላ የሴት ድምፃውያን የነበረባቸውን ጭቆና ተቋቁመው ለመድረክ የበቁበትና ከፍተኛ ድል ያስመዘገቡበት ዘመን መሆኑን ያረጋግጣል። ከነሱ በፊትም በርካታ ሴቶች አርቲስቶች በር ከፋች ሚና የተጫወቱ መሆኑ ሀቅ ነው። እነ አስናቀች ወርቁ፣ ጠለላ ከበደ፣ ሜሪ አርምዴ፣ ዘነበች ጭራ ቀረሽ ሳይጠቀሱ የሚታለፉ አይደሉም።
ሁሉም የየራሳቸው የሆነ አስተዋጽኦ አላቸው። በጊዜው በዚህ ዘመናዊ አሰራር ስልት ውስጥ ግዙፍ አስተዋጽኦ ካደረጉት ሴት አርቲስቶች መሃል ብዙነሽና ሂሩት በቀለ በንጽጽር የሚታዩ እንደነበሩ የታወቀ ነው። ሙዚቃው እነሆ። እንረዳዳ፣ ሂሩት በቀለና መስፍን ኃይሌ።
የሚከተለው ሙዚቃ በዘመናዊ ሙዚቃ መሳሪያዎች መታጀቡ ብቻ ሳይሆን ባህላዊ የአገጣጠም ስልትን የተከተለና የወል ግጥም በዜማው ባህሪ ሲስተካከል ተሸራርፎ መቅረብ መቻሉና onomatopoeic የቃላት አጠቃቀም የዜማው አንድ ክፍል ሊሆን እንደሚችል ያሳያል። ውብሸት ፍስሐ መልእክት ሰጭ የሆኑ ግጥሞችን በማቅረብ ይታወቃል። ይህም የኢትዮጵያ ሙዚቃ በባህላዊ የአዘማመር ፈሊጥ ላይ ተመርኩዞ እንዳደገ የሚያሳይ ነው። በባህላዊ ሙዚቃ የኦሮምኛ ገረሶ ሙዚቃ ታሪካዊ አቀራረብ ያለው በመሆኑ በአማርኛውና በትግርኛው ባህላዊ ሙዚቃ ላይ የሚታየው ያልተያያዘ የግጥም ስልት ማለትም ስለ ውሃ ጀምሮ በእሳት የሚጨርሰው አይነት ቀርቶ በፍቅር ጀምሮ በፍቅር የሚያልቅ ወዘተ መንገድ የከፈተ ነው። አዳዲስ አሰራሮች እንዲያድጉ የቆዩትን ባህሎች እንዲዋዋጡ የሆነው በዚህ አይነት መልኩ ነው።
ሙዚቃው እነሆ። ዋሆዬ ውብሸት ፍስሐ።
ጧት ማታ ዋሆዬ ሌሊት ዋሆዬ ጧት ማታ ዋሆዬ ሌሊት ዋሆዬ ትዝታ ብቻ ነው ዋሆዬ ካንቺ ያገኘሁት ዋሆዬ ትዝታ ብቻ ነው ዋሆዬ ካንቺ ያገኘሁት ዋሆዬ ካንቺ ያገኘሁት ዋሆዬ እንክትክታለና ዋሆዬ ተሰበረ ጎኔ ዋሆዬ እንክትክታለና ዋሆዬ ተሰበረ ጎኔ ዋሆዬ አወይ አወዳደቅ ዋሆዬ መኝታ ላውቅኔ ዋሆዬ አወይ አወዳደቅ ዋሆዬ መኝታ ላውቅኔ ዋሆዬ መኝታ ላውቅኔ ዋሆዬ ዋሆዬ ቀለባችሁን ሁሉ ዋሆዬ አለቀ በስለት ዋሆዬ ምን ይበላ ይሆን ዋሆዬ ተገናኘለት ዋሆዬ ቀለባችን ሁሉ ዋሆዬ አለቀ በስለት ዋሆዬ ምን ይበላ ይሆን ዋሆዬ ተገናኘለት ጧት ማታ ዋሆዬ ሌሊት ዋሆዬ ጧት ማታ ዋሆዬ ሌሊት ዋሆዬ ትዝታ ብቻ ነው ዋሆዬ ካንቺ ያተረፍኩት ዋሆዬ ትዝታ ብቻ ነው ዋሆዬ ካንቺ ያገኘሁት ዋሆዬ ካንቺ ያገኘሁት ዋሆዬ። እስቲ ዝም በሉ ዋሆዬ አይሰማ ወሬ።
የሚቀጥለውና የመጨረሻው ሙዚቃዊ ምሳሌ የክብር ዘበኛ የሙዚቃ ጓድ የተለያዩ ዕውቅ ድምፃውያንን ያፈራ ከመሆኑም በላይ የኢትዮጵያን ባህላዊ ሙዚቃ እርስ በርስ ተዋህደው እንዲሰሩ መንገድ የከፈተ ነው። ከውጭው ዓለም የምት rhythm ስልት ማምቦን፣ ማሪንጌን፣ ቻቻን፣ ቡጊ ቡጊን፣ ካሊፕሶን፣ ትዊስትን አክሎ በኢትዮጵያዊኛ ሙዚቃዊ ቃና ውስጥ ከቶ የደቡብ ኢትዮጵያ colotomic የሆነ ጥልፍልፍ አሰራርን ከዘመናዊ ሙዚቃ እድገት ጋር አዛምዶ በተለይ የአውሮፓውያንን መሳሪያዎች ለአገርኛ ሙዚቃዊ ስልት እንዲስማሙ ሆነው የቀረቡበት መሆኑ የኮሎኔል ሳህሌ ደጋጎ ከፍተኛ ጥበብ የታከለበት ቅንብር ሚና እንዳለው መጥቀስ አስፈላጊ ነው። በአብዛኛው የኮሎኔል ሳህሌ ቅመራዎች ትክክለኛውን የኢትዮጵያ ሙዚቃ እድገት የሚያሳዩ ናቸው። ይህም ማለት የሰሜኑ የዜማ አወጣጥ ዘይቤ ከደቡቡ ሪትም ቅንብር ጋር ተዋህዶ መቅረቡና በአውሮፓውያኑ የዜማ መንገዶች ሳይዋጥ ወይም በአገር ባህሉ መንገድ ሳይዘናጋ ተስተካክሎና ተዋህዶ የቀረበ ኢትዮጵያዊኛ ለዛው ያልተጓደለ፣ በትራምፔትና በትሮምቦን መሳሪያዎች ትግግዝ፣ በሳክስፎኖች የዜማ አጠባበቅ ክህሎት፣ በኖታ የተሰፈረ መብት እያንዳንዱ መሳሪያ ተቀዳጅቶ የሚሰራና ለሙዚቃ እድገት ፈርቀዳጅ የሆነ ነው። በዚህም የብሔረሰቦች የተናጠል ባህል ስፍራውን እየለቀቀ እየተዋሃደና ዘመናዊ ሙዚቃ አሰራር እየተካው ሄዷል። ምሳሌ ሙዚቃዎቹ እነሆ። የተለያዩ ድምፃውያን ከክብር ዘበኛ ሙዚቃ ጓድ።
በፍጹም አይፈርስም፣ በፍጹም አይፈርስም ሆኖ ተናገራ ገፈቱ ይነሳል፣ ገፈቱ ይነሳል አይኖርም ከጠላ። እንኳን ያበጀነው እንኳን ያበጀነው ያጠርነው በብረት ሊፈርስ አይቻልም፣ ሊፈርስ አይቻልም ያቆምነው መሰረት። በሸረሪት ዛፍ ዙሪያው ቢወረስ ዘለዓለም ይኖራል ከእኛ ቀድሞ አይፈርስም። በሸረሪት ዛፍ ዙሪያው ቢወረስ ዘለዓለም ይኖራል ከእኛ ቀድሞ አይፈርስም።
እኔ ነኝ እኔ ነኝ እኔ ነኝ ተዘራ የማስደስታችሁ ከጊታሬ ጋራ። ሙዚቃ የመንፈስ ምግብ ነው ታውቃለሁ። ደስ ብሎኝ በስሜት እኔ እጫወታለሁ። ማዘን መበሳጨት ወዲያ ይቀር፣ መደሰት ጥሩ ነው በፍቅር። ሙዚቃን በስሜት የዘራው ከጊታሬ ጋራ እዘምናለሁ። ማዘን መበሳጨቱ ወዲያ ይቅር፣ መደሰት ጥሩ ነው በፍቅር። ሙዚቃን በስሜት የዘራው ከጊታሬ ጋራ እዘምናለሁ። ምንም ብታዩኝ ቁመት ያጥሮ ያለኝ ስሜት በተፈጥሮ ሙዚቃን ፈልስፎ ጭንቅላቴ ሲሰማ ይረካል ሰውነቴ። ምንም ብታዩኝ ቁመት ያጥሮ ያለኝ ስሜት በተፈጥሮ ሙዚቃን ፈልስፎ ጭንቅላቴ። ጨለማ ተገፎ ብርሃን መጣላችሁ፣ ጨለማ ተገፎ ብርሃን መጣላችሁ፣ ለስራ እንታጠቅ እንዴት አደራችሁ? ጨለማ ተገፎ ብርሃን መጣላችሁ፣ ጨለማ ተገፎ ብርሃን መጣላችሁ፣ ለስራ እንታጠቅ እንዴት አደራችሁ? ሌሊቱ ከነጋ ቁርሳችንን በልተን በእውነተኛ ስራ እንስራ በርትተን። አናጺ ግንበኛ መሐንዲስ ሸማኔው ሁሉም በየሙያው ወደፊት መግፋት ነው።
በማመዛዘን ኃይል ሰዎች ስትረዱት ብዙ ደስታ አለው መኖር ከሚወዱት። አበባባ ኑሪ ኖሮሽ ቢቅር በነገር አይፈታም ጠንካራ ፍቅር። በዓለም ላይ ተስፋፍቶ መኖር እንደሚችው ደስታ ይሆናል ለቅሶና ትካዜው። በማመዛዘን ኃይል ሰዎች ስትረዱት ብዙ ደስታ አለው መኖር ከሚወዱት።
የማይለፈልፈው ነገረኞች በዙ ያስገርማል ጊዜው።
የምትንቀው ጉዳይ የማይለፈልፈው ነገረኞች በዙ ያስገርማል ጊዜው።
ወንድሞች እህቶች፣ አድምጡኝ ወገኖች፣ ቀልደኞች ሟርተኞች አትሁኑ ፌዘኞች። ተሸክማ በደንብ ያሳደገችን ውደድ አስር አላት እናት ሀገርን። ስሜት ምን ተጎዳ የማይለፈልፈው ነገረኞች በዙ ያስገርማል ጊዜው።
የምትንቀው ጉዳይ የማይለፈልፈው ነገረኞች በዙ ያስገርማል ጊዜው።
ወሬ ማቀናበር ልማድ ሆነባቸው፣ ነገር ማስቀረት የማይችል አፋቸው። ጊዜው ይደርስና ቢገለጥ ጉዳቸው ከጊዜው ለማምለጥ
ጆሮ ያልቀመሰው ሙዚቃ እያነጠርን በክብር ዘበኛ አንደኛ ኦርኬስትራ ስናቀርብላችሁ እናንተ ደግሞ በስሜት ጉሮሮ መጠጣት ብቻ ነው። አሁን ደግሞ መሐሙድ አህመድ አይቀርም የተባለውን ዘፈን ሲጫወት እናሰማለን። የዚህ ዘፈን ደራሲ አቶ አቡበከር አሼኪ፣ የግጥሙ ደራሲ ወታደር ዘመነ አባተ፣ ዜማውን ከሙዚቃ ያስማማው ሳሌ ደጋጎ።
አጠራጠርም መገናኘታችን በሁሉም አይቀርም ሀገር ሙሉ ተስፋ ቢሰሙነትም ዛሬ አልሆንም እንጂ ወደፊት አይቀርም አይቀርም ምኞቴ ከጊዜውም ያለ ለሁሉም ጊዜ አለ ሰለሞን እንዳለ ባፌ ባልናገር ልቤ ቢያዘመድ ይዋን ይደር እንጂ
አሁን ተዘራ ኃይለ ሚካኤል ማሚቱ የተባለችውን ሙዚቃ ሲጫወት እናሰማለን። የዚህ ዘፈን ደራሲ ወታደር ተዘራ ኃይለ ሚካኤል፣ የግጥሙ ደራሲ የሃምሳ አለቃ ገዛኸኝ ደስታ። እንደ መጸው ወራት ዘወትር ለምለሚቱ በፍቅር አጠራር ልበልሽ ማሚቱ ማሜ ማሚቱ ይልና ከንፈርሽ ብርቱካን ላምሮት የሚመጠጥ የኔ ሱስ አንቺ ነሽ አልፈልግም መጠጥ። ጮራ ስትፈነጥቅ ፀሐይ በማለዳ ጽጌረዳ አብባ በሳቅ ስትፈነዳ ማሚቱ ማሜ ማሚቱ ስልሽ ስሜትሽን ንገሪኝ ምን ይላል ልብሽ? ተዘራ ነው ያለው። ተዘራ ኃይለ ሚካኤል።
እንደ መጸወራ ዘወትር ለሌሊቱ በፍቅር አጠራር ልበልሽ ማሚቱ። እንደ መጸወራ ዘወትር ለሌሊቱ በፍቅር አጠራር ልበልሽ ማሚቱ። ከንፈርሽ ብርቱካን ላምሮት የሚመጠጥ የኔ ሱስ አንቺ ነሽ አልፈልግም መጠጥ። ንግግርሽ ጣፋጭ ማር ወለላ ፈገግታሽ ንግዴ ነው የሕይወቴ ባላ። እንደ መጸወራ ዘወትር ለሌሊቱ በፍቅር አጠራር ልበልሽ ማሚቱ። እንደ መጸወራ ዘወትር ለሌሊቱ በፍቅር አጠራር ልበልሽ ማሚቱ።
ስለማይፈቅደው ከምችለው በላይ ቋንጣ እንዳየች ድመት አልዘልም ወደ ላይ። በተሰጠኝ እንጂ በሌላ አላመልክም፣ በተሰጠኝ እንጂ በሌላ አላመልክም። እንደ ዱቄት ላሽ አይጣልሽ ለቆሎ ማግኘት አይቻልም ልብ እንደወደደ፣ ማግኘት አይቻልም ልብ እንደወደደ። ስለዚህ መኖር ነው አቅም እንደፈቀደ፣ አቅሜ ስለማይፈቅደ ከምችለው በላይ ቋንጣ እንዳየች ድመት አልዘልም ወደ
ክቡራን አድማጮቻችን፣ የዛሬውን የከሙዚቃ ጓዳ ዝግጅታችንን እዚህ ላይ የቋጨን፣ በሚቀጥለው 15 ቀን ቀጣዩን ክፍል ይዘን እስከምንገናኝ ድረስ ደህና ቆዩን። ጤና ይስጥልን።
ቁርጡን ንገሪኝ፣ ቁርጡን ንገሪኝ፣ ቁርጡን ንገሪኝ እባክሽ መዳኔን ያንስ ሲመሽ። ቁርጡን ንገሪኝ፣ ቁርጡን ንገሪኝ፣ ቁርጡን ንገሪኝ እባክሽ መዳኔን ያንስ ሲመሽ። የፍቅርሽ አንካሴ ልቤን ቢወጋው ፈሰሰልሽ ደሜ ይዞኝ የቆመው ለካስ በፍቅርሽ ነው የሆንኩኝ ከርታታ። አንቺን የወደደን ምንኛ ተረታ። አለሙሽ ማምቦ፣ አለሙሽ ማምቦ፣ አለሙሽ ማምቦ፣ አለሙሽ ሸረቡሽ ውስጥ ጀነኑሽ። አለሙሽ ማምቦ፣ አለሙሽ ማምቦ፣ አለሙሽ ማምቦ፣ አለሙሽ ሸረቡሽ ውስጥ ጀነኑሽ። ቁርጡን ንገሪኝ፣ ቁርጡን ንገሪኝ፣ ቁርጡን ንገሪኝ እባክሽ መዳኔን ምንጃ ሲመሽ። ቁርጡን ንገሪኝ፣ ቁርጡን ንገሪኝ፣ ቁርጡን ንገሪኝ እባክሽ ያሳለፍነውን ቀን ያው ልብ እያስታወሰ በትካዜ እንባዬ ፈሰሰ። አይ ለካው ቀመድ ያበልቶ ጉበት ያሸቄ መንፈስ ያለቄ ያጀቦ ጉበት አሄ አለሙሽ ማምቦ አለሙሽ።
የሁሉ ጨዋታ የጥንቱ ትዝ አለኝ ከአንቺ ቤት ለየቴ ያንገበገበኝ ትዝ አለኝ የጥንቱ ራሳሴ የመጣ የትለ ተመርምኔው ያፔታርኩታ ታዝኘለት ነበራም በእውነቱ የበእውነቱ ቷሊንደ ጥንቱ በተስፋ ይኪውኝና ክርሻለ ምንጊዜም አይረሳው ያስታውሳል። በተስፋ ይኪውኝና ክርሻለ ምንጊዜም አይረሳው ያስታውሳል። ሲበላም ሲጠጣ ሲተኛም ሲነሳ ሲበዶኝ መንገዲ አሳያኝ አበሳ ወትነታ ወትነቴው ኩምነገሮች ሁሉ ረሰቻ ወንዴ ወደደንዴ ዋሉ ታዝኘለት ነበራ በእውነቱ በእውነቱ ቷሊም በጥንቱ የተሰታይኪውኝና ክርሻለ ምንጊዜም አይረሳው ያስታውሳል። የተሰታይኪውኝና ክርሻለ ምንጊዜም አይረሳው ያስታውሳል።
Teta Itenyam sinyesa Bedonyme undedi Asayanya besa Wetneta wetnete Kumegero shulu